ለቀኝማ።
እና ታዲያ ምን ችግር አለ? ንብረት አይደል እንዴ?
ተው እንጂ፣ ያንተ ብቻ ያደረገው ማን ነው? የእነ ሹገርዬም ጭምር እኮ ነው።
ኧረ እባክሽ፣ እኔ ነኝ እኮ ቀምሼ የምሰጣቸው።
እንዴ!
አሁን ወሬ አልፈልግም። እሺ፣ ነይ እስቲ ቤቲ።
አረ ተረጋጋ ሰሌ። ምንድን ነው እንደዚህ መፍጠን? ቆይ።
የሌለ አምረሽኛል እያልኩሽ እኮ ነው።
በቃ አንተ ስሜት አፍንጫ ስር ነች ማለት ነው። እሺ ተረጋጋ።
እሺ በይ።
እንዴ ሰሌ፣ ምን እየሆንክ ነው?
ጎረምሳዋ ደግሞ ምን ፈልገሽ ነው?
አባቢ ደግሞ ምን እፈልጋለሁ? እኔ ቆንጆ እንድትሆንልኝ ብዬ ነው እንጂ።
አውቅሻለሁ እባክሽ። ባይሆን ለምቦጭሽን ከመጣልሽ በፊት የምትፈልጊውን ነገር ተናገሪ።
በቃ ከነቃ ይቀራላ። ትንሽዬ ብር ፈልጌ ነበር።
አንቺ ልጅ ግን ሰሞኑን የማይብሽ ነገር ሁሉ ከወትሮ የተለየ ነው።
ደግሞ ምን አደረኩኝ? በቃ እሺ ተወው አባቢ።
ይኸውልሽ የኔ ልጅ እንድትጎጅብኝ ስለማልፈልግ እኮ ነው።
አባቢ አትጨነቅ። አሁን እኮ ትልቅ ልጅ ሆኛለሁ።
ቢሆንም የኔ ልጅ እናትሽ process ኡን ጨርሳ እስክትወስድሽ ድረስ መጠንቀቅ አለብሽ። ይኸውልሽ አደራሽን መብላት አልፈልግም።
የኔ ውድ አባት በቃ ስለኔ አታስብ እሺ። አሁን ግን ስራ ስለረፈደብህ በቃ ሂድ።
አንድ 2,000 ብር transfer አድርግልሻለሁ።
2,000 ብር እንዴ አባቢ፣ 2,000 ብር ምን አላት?
ኧረ እባክሽ የኔ ሞልቃቃ እና ስንት ይሁንልሽ? በይ በይ በይ፣ እኔ ሆቴል ለብሼ ልውጣ። ቻው።
የምትገርሚ ሰው።
አንተ ራስህ ጉዳይ አልክ።
እስኪ አምጪው እስቲ። አረ በቃሽ እስቲ እንዴ።
ወይኔ ግን አንተ የሆነ ነገር ከያዝክ አትለቅም። ጀርባ ልታክበት ነው እንዴ? ረዥም እኮ ነው ምናምን።
ጥፍር ጥፍር አለ እኮ።
ሂድ።
እኔ የምልሽ አንቺ ጉደኛ የሆንሽ ልጅ ግን ያቺን የመሰለች ልጅ ከየት አገኘሻት?
በባትሪ አስሼ ልበልህ።
እውነት ነው የሌለ እኮ ቆንጆ ነች። ገቢናዋ ብትይ ስፖንዳዋ ብትይ ቀሽት እኮ ነች።
ለማንኛውም ለደወለልን ሹገር ደውልለትና አሁኑን እናቀብላታለን።
ከምርሽን ነው?
አዎ ከምሬን ነው። ማለት ምንድነው እንደዚህ ሰፍ ማለት?
አይ ገርሞኝ እኮ ነው።
አልገባኝም። ምኑ ነው የገረመ? ዋ አጫውታታለሁ ብለህ ብታስብ የማድረግን አታውቅም። እሺ።
ምን ነው የኔ ፍቅር፣ ምንም ባላረገ ለምን እሱ ይቀጣል?
እና ጓደኛዬ ሲኒማ ቤት ወስድሽ አስቤ ነበረ።
ሀሳብሽ እኮ አሪፍ ነው፣ ግን
ግን ምን?
ዛሬ ልጅ ከ boyfriend ጋር አጠር ያለች ቀጠሮ አለች።
እና ብቻሽን መሄድ ትችያለሽ እያልሽኝ ነው?
ኧረ እኔ እንደዛ አልወጣኝም የኔ ጓደኛ።
እና ምን እያልሽኝ ነው?
እያልኩሽ ያለሁትማ ምንድን ነው፣ የማይደብርሽ ከሆነና ከፈለግሽ ከኛ ጋር አብረሽ መዋል ትችያለሽ እያልኩኝ ነው።
አንቺ ደግሞ እንዳለ ቀጠሮ ይላበላሽሽብኝ እኮ።
በቃ በእናትሽ።
Hi።
እሺ። እንዴት ነህ?
እባክሽ welcome welcome፣ እናንተ ቆንጆ ችኮች እንኳን ደህና መጣችሁ።
እኔ የምለው የኔ ወድ አረፈድኩ እንዴ?
ኧረ አላረፈድሽም የኔ ጣፋጭ።
ያው ከእንግዳ ጋር የመጣሁት እዚህ ለመፈረሽ አስቤ ነው። ምን ነው ቅር ይላል?
እንዴ ለምን ቅር ይለኛል? በጣም ደስ ይለኛል እንጂ። በቃ እናንተ እየተጫወታችሁ ጠብቁኝ፣ እኔ ሸማምቼ ልምጣ።
በጣም ጥሩ ሀሳብ። እንደዛ ከሆነማ ብር ልስጣ።
አረ ችግር የለውም፣ እኔ ጋር አለ፣ አያሳስብም። በቃ ተጫወቱ እሺ። Hello boss።
ስማ፣ ባለፈው የላክልኝን ቆንጅዬ ልጅ ዛሬ እንድትልክልኝ ፈልጌ ነበረ።
ምን ችግር አለ? ይላካላ አንተ ብለህ።
በቃ 8 ሰዓት እዛው የተለመደበት ቦታ እንድትመጣ አድርግልኝ።
ችግር የለም፣ በሰዓቱ ይዣት ከች ነው የምለው። ግን boss ትንሽ ገንዘቡ አነሰኝ ምናምን እያለች ነው።
ቶ ስትመጣ እንነጋገራለን።
አይ boss፣ አይ boss፣ አይ boss፣ በቃ ይዣት እመጣለሁ። ሰላም ዋል።
ነገር ሞክረሽ አታውቂም? ያዥ እስቲ።
አይ ይቅርብኝ፣ እኔ ከዚህ በፊት በልቼ አላውቅም።
ቤቲሻ በልቼ አላቅም አላለችም? ይኸውልሽ ቅሜ አላቅም ነው የሚባለው። ያዥ።
እንዴ ጓደኛዬ ተቀበዩ እንጂ። አረ ግብዣ አይናቅም። ታይ ትንሽ ሞክሪ።
አንቺ ደግሞ የአንቺም ሲገርመኝ ደግሞ ጭራሽ እኔን ይቅርብኝ፣ ኧረ አታስጨንቁኝ።
ቆይ እንደውም እኔ ልቀንጥስልሽ። ይኸውልሽ እንደዚህ ጸደት ታረጊና ቀንበቀበጧን አየሽ፣ ያዥ ያዥ፣ አይዞሽ ችግር የለውም። ያዥ ያዥ፣ ጉረሺ።
አረ በቃ ያራዳ ልጅ ጓደኛዬን ከተብካት ማለት ነው።
ቤቲ፣ የቀጠሮሽ ሰዓት እየደረሰ እኮ ነው። አትዘገጃጅም እንዴ?
የምን ዝግጅት የምን ልብስ መቀየር ነው? ተው እባክህ። እንደውም እንደዚህ ሆኜ ነው የምሄደው።
እንደፈለግሽ። ከአንቺ ጋር ማን ይጨቃጨቃል?
እንዴ እኔን እዚህ ብቻዬን ጥለሽኝ ልትሄጂ ነው ማለት ነው?
ፈራሽ እንዴ? እኔ ውድ ቶሎ ነው የምመለሰው። እሺ እየተጫወታችሁ ጠብቁኝ።
ወዴት ነው ግን የምትሄጂው?
ቅድም ከ boyfriend ጋር ቀጠሮ አለብኝ አላልኩሽም?
እና?
እናማ ደርሼ እመጣለሁ። አይዞሽ እንዴ እኔ ቆንጆ፣ በቃ እዚሁ ጠብቂኝ።
እንዳታምሽ አደራ።
እሺ የኔ ቆንጆ።
አታሹፊብኝ ባክሽ፣ አባቢ እንዳይቆጣኝ እኮ ነው።
እሺ የኔ ውድ፣ ቶሎ ነው የምመለሰው። እሺ።
እሺ በቃ መልካም መንገድ።
እሺ በቃ ቻው።
የእውነት በጣም ቆንጆ ልጅ ነሽ።
አመሰግናለሁ።
አትፍሪ፣ ነፃ ሆነሽ ተጫወቺ።
ይኸው ነፃ ሆኜ እየተጫወትኩኝ አይደል? አልፈራሁም።
እቤትም እንደዚሁ ዝምተኛ ነሽ?
አይ ዝምተኛ እንኳን አይደለሁም።
አይዞሽ። የእውነት በጣም ቆንጆ ነሽ። ይገርምሻል፣ ገና በመጀመሪያ ቀን እንዳየሁሽ ነው የወደድኩሽ።
የምርህን ነው?
ፍቅረኛ ለመሆን ፈቃደኛ ነሽ?
ስለ ፍቅር ምናምን እንኳን ከዚህ በፊት አስቤ አላውቅም።
ችግር የለውም። አሁን እንድታሰቢ ያደርግሻለሁ። ደስ የሚል የፍቅር ህይወት አሳይሻለሁ። አንቺን የመሰለች እንጆሪማ፣ አንቺን የመሰለችማ እዚህ ፍራሽ ላይ አይሆንም። ነይ የኔ ውድ ነይ፣ እንድታስቢ ነው ማድረግሽ። Come on, come on, wake up.
አባቢ እዚህ ጋር ምንድን ነው የማየው? ይሄ ነዋ። ይሄ ምንድን ነው?
ዝም ብሎ ነው እባክሽ።
እንዴ አባቢ ምን ማለት ነው? ዝም ብሎ ነው ማለት? በጣም ነው ማዝነው። ይሄንን ካንተ አልጠብቅም። በማሚ ላይ cheat ታደርጋለህ ማለት ነው?
እንዴ ምን ትዘባርቃለች እቺ?
ወዬ ታላቅ ሰው አለው አለው አለው። ይኸው ከመቀመጫዬ ብድግ ብያለሁ። ምን ልታዘዝ? አረ ሞልቷል። እንዴ ሰውየው እኮ ሰለሞን ነኝ። እኔ ጋር ምንም ተጠይቆ የሚጠፋ ነገር የለም። አረ ችግር የለም። እንዴ የባለፈው አሪፍ አልነበረች እንዴ?
አንዴ መልሼ ልደውል።
Friend በሰላም ነው? ዘጋህን እኮ።
ምን እባክሽ፣ የቢዝነስ ስልክ ይዤ እኮ ነው።
ቆይ ማን ነው?
Boss ነው የደወለው።
ማለቴ ምን ፈልጎ ነው?
በኋላ እነግርሻለሁ። ቆይ አናግሬ ልምጣ።
ጭራሽ መተን እስክንቀመጥም እኮ ትዝ አላለው።
አይገርምሽም? ይሄን ያህል ምን አይነት ስራ ቢሆን ነው አልኩኝ።
ለነገሩ እሱ ትንሽ ገንዘብ ካየ ችግር አለበት።
አይ ገንዘብ።
እሺ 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 እሺ። አረ ከች በሰዓቱ። እሺ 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 boss።
አረ ምንድን ነው ይሄንን እሺ አበዛው?
እሺ እሺ በቃ boss። እሺ።
ቆይ ምንድን ነው የሚለው?
ቦሎ ያልለጠፈ እፈልጋለሁ ነው የሚለው።
እና ታዲያ አላትለው?
ብዬዋለሁ።
ለማንኛውም ስንት ይከፍላል?
5 ትልቁ ከፍላለሁ ብሏል።
ኧረ እባክህ አያዋጣም። ቢያንስ 10 ትልቁን ይክፈል።
አረ ቤቲ ምንድን ነው ለገንዘብ እንደዚህ አትንሰብሰፊ።
ኧረ እባክህ ስራ እኮ ነው ነው ወይስ አንተ ለጽድቅ ነው የምትሰራው እንዴ?
እና ደግሜ ልደውልለት?
አዎ ደውልለት። እና ደግሞ ለመቼ እንደሚፈልግም በደንብ አጣርተህ ንገረኝ እሺ።
በቃ እየሄድን እደውልለታለሁ። ና ማነህ ንጉሴ? ኧረ በስመ አብ ምን አይነት ጆተኒ የሆንሽ ልጅ ነሽ። ና ሂሳብ ውሰድ። ቤቲ ደከመሽ እንዴ?
እንዴ ዛሬ ከወትሮ በጣም ተለይታል።
ይህን ያህል ምነው ከ sugar ኦችሽ እበልጣለሁ እንዴ?
እነሱም ቢሆን የዋዛ አይደሉም። ግን ዛሬ እንዴት ችዬ ወደ ቤት እንደሚሄድ አላውቅም።
ከደከመሽ ለምን እንደዚህ አናደርግም? አድረሽ ጠዋት ነው ያልሸኘሽም?
No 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 no፣ አይሆንም። የግድ መሄድ አለብኝ።
በነገራችን ላይ ስራውን እንዴት ለማድረግ አስበሻል?
የቱን? የ sugar ኡን ነው?
አዎ።
እሱን ነገር እኮ በእኔ ላይ ጣለው ብያለሁ።
እንዴት? አልገባኝም።
ያው እንዴትማ ማለት በተፈለገው ሰዓትና ጊዜ ቦታ ይዣት ከችላለሁ ማለት ነው።
እርግጠኛ ነሽ? ነገርየው ግን በትክክል አልተነካካም?
እንግዲህ እኔ እስከማውቀው ድረስ አስቀምጨው ነው የሄድኩት።
አልገባኝም። ምን ለማለት ፈልገሽ ነው?
ለማለት የፈለግኩትማ አንተ ትላንትና ካልነካኸው በስተቀር የትም አይሄድም ለማለት ብዬ ነው።
አንቺ ደግሞ ሰው አታምኚም። በቃ ይኸውልሽ፣ ለማንኛውም ጥሩ ዝግ እንዘጋለን ብዬ ተስፋ አረጋለሁ።
ያው እኔም ተስፋ አረጋለሁ። ግን ደግሞ የኮሚሽኔ ነገር ካሁኑ እያሰብክበት።
ለሱ ችግር የለውም። ግን ቤትዬ ከመሄድሽ በፊት አንድ እንድገም።
ኧረ አይሆንም፣ እኔ በጣም ደክሞኛል።
አንቺ ደግሞ ውስጥሽ እየፈለገ ለምንድን ነው የምትግደረደሪው? በእናትሽ።
እሺ በቃ መብራቱን አጥፋው።
አንድ ብቻ።
እኮ እሺ አጥፋው አልኳ።
አዎ boss፣ ዋጋው ግን ባለፈው እንደነገርኩ ነው። እሺ boss። ችግር የለም ችግር የለም boss፣ እኔ ቤት ውስጥ አመቻችቼ እጠራሃለሁ።
እኔ የምላችሁ guys፣ ዛሬ ግን ለምን አንፈርሽም?
በጣም አሪፍ ሀሳብ ነው። ጽጌረዳ ምን ትያለሽ አንቺ?
ማለት አይከፋኝም፣ ግን አናመሽም አይደለ? Father ቀድሞኝ ከገባ በጣም ነው የሚቆጣኝ።
የኔ ቆንጆ አናመሽም፣ በጊዜ ነው የምንወጣው። እሺ።
ግን ይኸውላችሁ ከምንቅም ብንጨብስስ ብንጠጣ።
አንቺ ግን እንደባለፈው ቃልሽ እንዳታጥፊ እሺ።
አንቺ ደግሞ ለባለፈው ደውዬ ይቅርታ ጠይቅሽ አይደለ እንዴ? ቆይ ምንድን ነው የምትይው?
እሺ በቃ ተይው አትቆጪ።
ነው ወይስ ባለፈው አጅር ያስቸግሮሻል?
በቃ ተስማማና እንሂድ። Yes. Cheers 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 ለፍቅራችን። ቤቲሻ የሰው ማኛ አልባሻ ጉራሼ ጮማዬ ጌታ ሰውነት ያከላቴ።
ኧረ ዛሬ በሰላም ነው?
ሲያንስሽ ነው አንቺ የቆቅ በረቅ የሆንሽ ልጅ።
ኦ በል ለማንኛውም ሽንት ቤት ደርሼ ልምጣ። ነይ የኔ ቆንጆ ሽንት ቤት ደርሰን እንምጣ።
እንዴ ምንድን ነው ታዲያ በአጃቢ ነው እንዴ የምትሄጂው?
እንዴ እሷም ትሽናበት ጉድ እኮ ነው።
እና አለበለዚያ አይወርድም።
የዛሬውስ ከፋ ውዴ። ለማንኛውም መጣን።
መስሎሻል? የቆቅ መረቅ ያልኩት ጂን ነው እናቴ። እናንተ ቆነጃጅቶች መጣችሁ?
አዎ መጣን። ምን ነው በዛው የምንሄድ መስሎ ነበር እንዴ? ስልክ አልተደወለልህም?
Text ደርሶኛል።
እና?
እናማ ሁሉ ሙሉ ሁሉ ዝግጁ።
በጣም አሪፍ። ሰለሞን፣ አሁን እኔ መሄድ እችላለሁ?
አዎ ትችያለሽ።
ትሰማኛለህ? ስራችንን እንዳታበላሽ፣ እቺ ልጅ እንዳነካት።
እመኚኝ አልነካትም።
ሞዛዛ። ለማንኛውም አሁን እኔ ልሂድ። በቃ ማታ እንደዋወላለን።
ግባ boss ግባ። ያው እንግዲህ ቤቴችን ትመስላለች።
ቆንጆ ናት። የወጣት ቤት ትመስላለች።
ይኸው እንግዲህ boss ባልከኝ መሰረት ሁሉ ሙሉ ሁሉ ዝግጁ። ይኸው።
አንበሴ አመሰግናለሁ። የልቤን እኮ ስለምታውቅ ነው አንተን የምመርጠው።
ታዲያ በሚገባ። በቃ ይኸውልህ boss፣ አንተ ጉዳይን መፈጸም ብቻ ነው። ግን ከዛ በፊት transfer።
አይደላላ አይደላላ፣ ፍራንኳንም አትረሷትም አይደለ? እሺ አሁን አካውንትን በል text አድርግልኝ።
አሁኑኑ ግን።
ችግር የለውም አልኩህ አይደል እንዴ?
በቃ እኔ በቅርብ ርቀት እከታተላለሁ። ጉዳዩን ሲፈጽም ደውልልኝ። ችግር ካለ ዝግጁ።
እሺ መጀመሪያ እስኪ እንደዚህ እንደው ያቅራራህበትን ዕቃ እንየው።
ይኸው እንግዲህ ሜዳውን ፈረሱ።
በልሽ። እሺ። ሄሎ፣ ምን ነው በደህና ነው? እስካሁን እንኳን ችግር የለም። ልጅቷ ስትታይ ማለት ነው ሽንኩርት ሽንኩርት ነው እኮ የምትመስለው። እሺ አመሰግናለሁ። ይሁን እንግዲህ። በል ለማንኛውም አመሰግናለሁ። አይ የደላላ ነገር። እሺ አሁን ሁሉ እልክልሃለሁ።
ምግቡ በጣም ቆየ እኮ። እዚህ ቤት ምግባቸው አሪፍ ስለሆነ ነው እንጂ በጣም እኮ ነው የሚቆየው።
እንዴ ምን ሆነሽ ነው?
እኔ እንጃ፣ በዚህ ሰሞን ምግብ ምናምን ሲባል በጣም ያቀሽልሽ።
አይዞሽ።
እሰይ friend፣ እንዴ ሼባው ቀብዳስ ይዞ ቢሆንስ?
እንዴት አወቅሽ?
አታያትም እንዴ? ልጅቷ እኮ ያቅለሸለሻት ነው ያለው።
ኧረ እባክሽ ትላትል ምናምን ነገር ይሆናል።
ስለምን ትላትል ነው የምታወራው? ይልቅ ወስደን እናስመርምራት።
ኧረ እባክሽ እኔ አላደርገውም። እናስመርምር ትላለች እንዴ?
ትላትል ይለኛል።
ጽጌሬዳ እንዴት ነሽ? ሚሪንዳውን ጠጪ።
ደህና ነሽ?
በቃ እሺ እንሂድ እንሂድ። እንደዚህ ሆናማ እንዴት እንቀመጣለን? እንሂድ። ባይሆን ምግቡን take away እናደርጋለን። ተነሽ እንሂድ።
አረ በሕግ አምላክ በሩን እንዳትሰብረው።
ክፈት ብያለሁ። አንተ ውሻ ወሮ በላ ገንዘቤን በልተህ አትቀርም። ለምን ጭቅቅ አይልም በሩ?
ስነ ስርዓት፣ ስነ ስርዓት።
ወይ ጉዴ! አባዬ እዚህ ምን ታደርጋለህ?
አንቺ ደግሞ እዚህ ምን ታደርጊያለሽ?
እንዴ ሳሌ፣ ምንድን ነው የማየው ጉድ?
እንዴ አምስት ትልቁ እኮ ያልኩሽ ሰውዬ ነው።
እንዴ ወይኔ ጉዴ! የኔ አባት እንዴ! አይሆንም ሳሌ፣ ስለምን እያወራህ ነው? ምንድን ነው የምታወራው? አባ
ተረጋጋ እንጂ ደግሞ በሩ ክፍት ነው እንዴ?
ወይ ጉድ! ዛሬ አንተ ደግሞ ምን እግር ጣለህ እዚህ?
አንተ ራስህ ምን እየሰራህ ነው?
ይህ አጭበርባሪ ወሮ በላ ገንዘቤን ወስዶብኝ ልቀበለው መጥቼ ነው።
የኔንም አንድያ ልጄን ሊደፍርብኝ የነበረው ይሄ አይደለም እንዴ?
የት አለች አንተ ልጅ ደግሞ?
ይኸው አለች ጽጌረዳ። ነይ ግቢ። ማይረባ
እንዴ! እቺ ናት እንዴ አንተ ልጅ?
አዎ። ምን ነው ችግር አለ
እንዴ? እቺ ራሱ አንደኛው አጭበርባሪ አይደለች እንዴ? ገንዘቤን ይዛ የጠፋችው እሷ እኮ ነች።
አይ እኔ ስለሚያወሩት ገንዘብ ምንም የማውቀው ነገር የለም።
የምን ገንዘብ ነው የምታወራው? ልጄን እየሰደብካት እኮ ነው።
ስማ፣ እንደዚች አይነት እንግዲህ ጋጥ ወጥ ልጅ ትኖራለች ብዬ አስቤ አላውቅም ነበረ።
እንዴ ፈቅደህ አይደል እንዴ አብረሃት የተኛው?
ቱ ቱ ቱ ቱ! አንተ ምን አይነት ስሜት ቢኖርህ ነው ከዚች ሕፃን ልጅ ጋር የተጋደምከው?
አንተስ ብትሆን ከኔ ጋር ተኝተህ የለ እንዴ? ምን አዲስ ነገር አለው?
የኃጢአታችን ሁላችንም አዋርዳ አረፍክ።
እና ልጄን ያስረገዝካት አንተ ነህ ማለት ነው?
እንዴ ምን እያልክ ነው አቶ ክፍሌ? ከዚህ በፊት ሐኪም እንደማልወድ እንደነገረኝ ነግሬሃለሁ። አንተስ ደግሞ ታውቃለህ እንደ ይሄንን?
ልትክድ ባልሆነ።
ይልቅ ይኸውልህ ማን እንዳስረገዛት ንገር፣ ልጅህን ጠይቃት።
አባቢ አንተ ወላጅ አባቴ አይደለህም?
አዝናለሁ የኔ ልጅ። እኔ ያሳደግኩሽ እንጂ አልወለድኩሽም። የአብራኬ ክፋይ አይደለሽም።
ቤቲ ቤቲ ቤቲ፣
ልጄ!
አረ ምንድን ነው ምንድን ነው ቤቲ?
ሁልሽም ፍርድሽን ታገኛለሽ።
አንተ ደግሞ ምን እያደረግክ ነው?
ይዣቸው ለመጣሁት ፖሊሶች እየደወልኩላቸው ነው።
ይኸውልህ አንተም አብረኸኝ ወደ እስር ቤት እንደምትገባ ግን አትርሳ። አንተም የወንጀሉ ተባባሪ ነህ።
Hello ኢንስፔክተር፣ አሁን መግባት ትችላለህ።